አካል ቢጎል ሰውነት፣ ቢርቅ ፍጹም ጤንነት፣ በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
አልሐምዱሊላህ።
ውድና የተከበራችሁ የሳምሪና ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም በቀጣይ ቪዲዮ ተመልሼ መጥቻለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe እንዲሁም የደወል ምልክቱን መጫናችሁን እንዳትረሱ። ኢንሻአላህ ዛሬም ይዤላችሁ የመጣሁት የነቢዩላህ ሙሳ ዓለይሂ ሰላም ታሪክ ከባለፈው ክፍል አንድ የቀጠለ ክፍል 2 ነው። ሙሳ በከተማዋ መግቢያ ላይም ሲደርስ የመድየን ከተማ ነዋሪያን በሙሉ እንስሳዎቻቸውን ውሃ ከሚያጠጡበት አንድ ምንጭ ቦታ ደረሰ። ልክ እዛ ሲደርስ ህዝቡ በሙሉ ውሃ ሲያጠጣ፣ ሁለት ሴቶች ግን በጎቻቸውን ወደ ውሃው እንዳይጠጉ ሲከለክሉ ተመለከተ። ሙሳም ወደ ሴቶቹ ጠጋ ብሎ ለምን በጎቻችሁን ውሃ መጠጣት ትከለክላላችሁ? ሲል ጠየቃቸው። ሴቶቹም እኛ በጎቻችንን ይዘን ከወንዶቹ ጋር እዚያ ግፊ ውስጥ መግባት ስለምንፈራ ሁሉም እንስሳዎቻቸውን አጠጥተው ሲሄዱ ነው እኛ የምናጠጣው። የሚያግዘን ሰው የለም፣ በዚያ ላይ አባታችን ትልቅ ሽማግሌ ነው አሉት። ሙሳም የሴቶቹን በጎች ሊያጠጣላቸው በጎቹን እየነዳ ግፊውን ሰንጥቆ መሃል አስገብቶ አጠጣላቸው። ሙሳ አቅማም ስለነበር ማንም ገፍቶ አይችለውም። በጎቹን እስኪጠግቡ ካጠጣላቸውም በኋላ ሰብስቦ ለሴቶቹ አስረከባቸው። ሴቶቹም ሙሳን በጣም አመሰገኑት። በጎቻቸውን እየነዱ ወደ አባታቸው ተመለሱ። ሁሉም እንስሳዎቻቸውን ካጠጡ በኋላ የምንጩን ቦታ ለቀው ሲሄዱ ሙሳ ብቻውን እዛው ቀረ፣ የትም መሄጃ የለውማ። ከዚያም ወደ አንድ ዛፍ ጥላ ጋ ሄደና ያ አላህ፣ እኔ ከመልካም ነገር ምንም ይሁን ምን ወደ እኔ ከምታወርደው ፈላጊ ነኝ ሲል አላህን ተማጸነ። ብዙም ሳይቆይ ከቅድሞቹ ሴቶች አንዷ እያፈረች መጣችና መሬት መሬቱን እያየች በጎችን ስላጠጣህልኝ አባቴ ውለታህን ሊመልስልህ ይፈልጋል፣ ስለዚህ ና እኛ ቤት እንሂድ አለችው። ያ ሰላም ደስ አይልም በአላህ። ሙሳም ብድግ ብሎ ተነሳና መሄድ ጀመሩ። እየሄዱ ሳለ ልጅቷ መንገዱን ለመጠቆም ፊት ፊት ስትራመድ ሙሳ ወጣትም ስለነበር ከኋላ ከፊት ሁና እሷን መመልከት ስላልፈለገ ጠርቷት ከኋላ ከኋላው እንድትራመድና መታጠፊያዎቹንም ሲደርሱ ወደ ቀኝ ከሆነም ወደ ግራም ከሆነ ድንጋይ በመወርወር እንድታሳውቀው ነግሯት እሱ ከፊት ፊት መራመድ ጀመረ። አባታቸው ነቢዩላህ ሹዐይብ ዘንድም ደረሱና አባታቸው ሙሳን አመሰገነው። ከየት እንደመጣ ሲጠይቁት ሙሳም ሙሉ ታሪኩን ተርኮላቸው ወደ መድይን የመጣበትን ምክንያት በግልጽ ነገራቸው። ሙሳ ከዚህ በኋላ የትም መሄጃ እንደሌለው የተመለከቱት የሴቶቹ አባት ለ8 ዓመታት ያክል በጎቼን የምታግድልኝ እንደሆነ እኔ ከሁለቱ ሴት ልጆቼ አንዷን እድርሃለሁ፣ ግን አንተ ደስ ካለ 8ቱን ዓመት 10 ሙላው አሉት። ሙሳም በሀሳባቸው ተስማምቶ ለ10 ዓመታት ያህል በታማኝነት አገለገላቸው። በመጨረሻም 10 ዓመት ሲሞላ ሙሳ ሹዐይብን የገባለትን ቃል እንዲያሟላለት ልጁንም እንዲዘውጀው ጠየቀውና ወደ ሌላ ሀገርም መሄድ እንደሚፈልግ ነገረው። ሹዐይብም ሴት ልጁን ሞሽሮ ከተለያዩ ስጦታዎች ጋር ለሙሳ ጀባ አለው። ሙሳም ሚስቱንና ከሹዐይብ የተበረከተልን እንስሳዎች ይዞ ጉዞ ጀመረ። በጉዞ ላይ ሳሉ ሰይና የተባለ ቦታ ላይ በሚገኝ የጡር ተራራ ላይ ሲደርሱ መሽቶ ጨለመባቸው። እዚያ ጋ ሳሉ መንገዱ ተዘበራረቀባቸው። ወደየት እንደሚሄዱና ከየት በኩል እንደመጡ ሁሉ ጠፋባቸው።
በዚህ ጨለማ በዚህ ሁኔታ ላይ ሳሉ ከተራራው በስተቀኝ በኩል የሚነድ እሳት የሚመስል ነገር ሙሳ አየና ለሚስቱ እዚሁ ጠብቂኝ፣ ከተራራው ጫፍ የሚነድ እሳት ስላየሁ ለኩሼ እመጣለሁ ወይም መንገዱ ወዴት እንደሆነ እጠይቃለሁ ብሏት ሄደ። ሙሳ እሳቱ ወደሚንቀለቀልበት ተራራ ላይ በጨለማው ከወጣ በኋላ ሲያይ ምንም እሳት የለም። ሙሳም ደነገጠ። በዚህ ሁኔታ ላይ ሳለ ከወደ ኋላው በኩል አንተ ሙሳ የሚል ድምፅ ሰማ። ሙሳ ተደናግጦ ሲዞር እኔ ጌታህ አላህ እኔ ነኝ፣ መጫሚያዎችህንም አውልቅ፣ አንተ በተቀደሰው ሸለቆ በጡዋ ነህና እኔም መረጥኩህ፣ የሚወርድልህንም ነገር አዳምጥ ይላል። ኢንሻአላህ የዛሬው ይህን ይመስላል። ክፍል 2 አላለቀም። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አካል ቢጎል ሰውነት ቢርቅ ፍጹም ጤንነት በልብ ተስፋ እስካለ
ብስራት ያዘለ ቀን አለ።
አልሐምዱሊላህ።